ፖላንድ በተከናወነ የዓለም ኮንቲኔንታል የቱር ውድድር በ800 ሜትር ሴቶች ወርቅነሽ አሸንፋለች። በ3000 ሜትር በወንዶች በተከናወነ ውድድር ደግሞ አብርሃም ሰሜ ቀዳሚ ሆኗል። እማዋይሽ ግርማ።
Champion of Denmark over the 10,000 and the steeplechase.
በ12 የዓለማችን ከተሞች አትሌቶችን የሚያካፍለው የዓለም ኮንቲኔንታል ቱር ውድድር ትናንት በስምንተኛ ከተማ በሆነችው ፖላንድ ቢድጎሽት ከተማ ተከናውኗል። ኢትዮጵያውያን አትሌቶች በተካፈሉባቸው ርቀቶችም አሸናፊ ሆነዋል። በ800 ሜትር ሴቶች አትሌት ወርቅነሽ መሰለና ድርቤ ወልተጂ ድል ቀንቷቸዋል። ርቀቱን ወርቅነሽ መሰለ 1 ደቂቃ ከ59.39 በመግባት በቀዳሚነት ስትጨርስ፣ የሀገሯ ልጅ ድርቤ ወልተጂ በ7 ማይክሮ ሰከንዶች ተቀድማ ሁለተኛ ደረጃን ይዛ አጠናቃለች። ሁለቱ አትሌቶች በቶኪዮ ኦሎምፒክ የሚያሳትፋቸውን የሚኒማ ሰዓት ቀድመው ያመጡ አትሌቶች ናቸው። በትናንቱ ውድድር ወርቅነሽ መሰለ በውድድሩ የከተማውን ሪከርድ በማሻሻል ስታሸንፍ፣ ድርቤ የራሷን የተሻለ ሰዓት ሮጣለች። በተመሳሳይ ጾታ በ1500 ሜትር ትዕግስት ከተማ በቀዳሚነት ስታጠናቀቅ 4 ደቂቃ ከ03 ከ90 ርቀቱን ለማጠናቀቅ ፈጅቶባታል። በተሾመ ከበደ የሚሰለጥነው አብርሃም ስሜ በ3000 ሜትር መሰናክል ረዘም ባለ ሰዓት የምስራቅ አፍሪካ አትሌቶችን አስከትሎ አንደኛ ደረጃን ይዞ ጨርሷል። 8 ደቂቃ ከ21 ከ41 አብርሃም 3000 ሜትር መሰናክሉን መጨረስ የፈጀበት ሰዓት ነው። የዩጋንዳና ኬንያውያን አትሌቶች ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘው ውድድራቸውን አጠናቋል። ቀጣዩ የኮንቲኔንታል ውድድር በፈረንጆቹ ሐምሌ 6 በሃንጋሪ ይከናወናል። 12ኛውና የመዝጊያው ውድድር ደግሞ በወርሃ መስከረም በናይሮቢ ኬንያ ይከናወናል።
Sous les 15 secondes, mais je crois qu'on sera tout juste au-dessus.
ኢትዮጵያውያን አትሌቶች በተካፈሉባቸው ሌሎች የዓለማችን ውድድሮች ላይም ድል ቀንቷቸዋል። በ5000 ሜትር ርቀት በቤልጅየም የሮጠችው አበራሽ ሚንሶ በ15:05:25 አሸናፊ ሆናለች። በ3000 ሜትር መሰናክል ወንዶች ደግሞ አሊ አብዱል መናና ገመቹ ዲዳ ሁለተኛና ሶስተኛ ደረጃን በመያዝ ውድድራቸውን ጨርሰዋል።
Oh là là, est-ce qu'il n'a pas réglé tout le monde là, Kipsang?
Si, si. C'est Kipsang qui passe devant tout.
የዋንዳ ዳይመንድ ሊግ አራተኛ ከተማ በሆነችው ኦስሎ ዛሬ ምሽት ይከናወናል። በ3000 ሜትር ዮሚፍ ቀጀልቻ፣ በ5000 ሜትር ደግሞ ፀሐይ ገመቹ ከኢትዮጵያ በኩል ይካፈላሉ። ተጨማሪ ያለን።
4:27.
የ2021 ዳይመንድ ሊግ አራተኛ ከተማ በሆነችው የኖርዌይ ኦስሎ ዛሬ ሲከናወን በኦሎምፒክ ዝግጅት ምክንያት ተፎካካሪ አትሌቶች በውድድሩ ላይ እምብዛም አይገኙም። በሴቶች 5000 ሜትር ኢትዮጵያኑ ፀሐይ ገመቹና ፋንቱ ወርቁ ይሳተፋሉ። በመላ አፍሪካ ጨዋታዎች ራባት ላይ የ10,000 ሜትር የወርቅ ሜዳሊያ ባለቤቷ ፀሐይ ገመቹ ለተደጋጋሚ ጊዜ በዴልሂ ማራቶን አሸናፊ ናት። የ22 ዓመቱ አትሌት 5000 ሜትርን ያጠናቀቀችበት ምርጥ ሰዓት ደግሞ 14 ደቂቃ ከ20 ሰከንድ ከ60 ማይክሮ ሰከንድ ነው። ሌላኛው ኢትዮጵያዊት ፋንቱ ወርቁ በዚሁ ዳይመንድ ሊግ አሸናፊ የመሆን ግምት አግኝታለች። ፋንቱ 14 ደቂቃ ከ29 ሰከንድ 63 ማይክሮ ሰከንድ የግል ጥሩ ሰዓቷ ሲሆን በካታሩ ዓለም ሻምፒዮና ስድስተኛ ደረጃን ይዛ ነበር ያጠናቀቀችው። ኬንያውያኑ ሄለን ኦቢሪ፣ ቤትራይስ ቺቤትና ማርጋሬት ቼሎሞ የኢትዮጵያኑ ብርቱ ተፎካካሪ ይሆናሉ ተብሏል። በተለይ ሄለን ኦቢሪ የርቀቱ ምርጥ ሰዓቷ 14 ደቂቃ ከ18 ሰከንድ 37 ማይክሮ ሰከንድ ሆኖ በዘርፉ ያላት ልምድ ፈታኝ እንድትሆን ያደርጋታል ብሏል ዳይመንድ ሊግ በድረገጹ። በወንዶች 3000 ሜትር ኢትዮጵያኑ ዮሚፍ ቀጀልቻና ታደሰ ወርቁ ይሳተፋሉ። በኦሎምፒክ ኢትዮጵያን በ10,000 ሜትር የሚወክለው ዮሚፍ በ3000 ሜትር 7 ደቂቃ ከ28 ሰከንድ የግል ምርጥ ሰዓቱ ነው። ከ5ና 10,000 ሜትር በተጨማሪ ዮሚፍ በ3000 ሜትሮች ውጤታማ ጊዜን አሳልፏል። በዚህ ዘርፍ በታላላቅ ውድድሮች አምስት ጊዜ አሸንፏል። በርካታ ኬንያውያን በዚሁ ርቀት ሲፎካከሩ የተሻለ ጊዜ ያለው ቤትዌል ቢርገን ተጠባቂ ሆኗል። ትውልደ ኢትዮጵያው የባህሬን አትሌት ብርሃኑ ባለው ሌላኛው ተፎካካሪ ነው።
Lost Camacho Quinn coming through.
በኦስሎ ዳይመንድ ሊግ በ400 ሜትር መሰናክል፣ በ800፣ 200፣ 100 ሜትር እና በሜዳ ላይ ተግባራት በርካታ ውድድሮች ይከናወናሉ። ኢትዮጵያውያን የሚሳተፉበት የወንዶች 3000 ሜትር ምሽት 1 ሰዓት ከሩብ፣ የሴቶች 5000 ሜትር ደግሞ ምሽት 1 ሰዓት ከ45 ላይ የሚጀመር ይሆናል።
One of the longest records.
ማንቸስተር ዩናይትድ ጄደን ሳንቾን ከቦሩሲያ ዶርትመንድ